አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንኳን ለመድኃኒታችን ለኢየሱስ ክርስቶስ ወደ ቤተ መቅደስ ለገባበት ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። አሜን። የካቲት 8 ቀን መድኃኒታችን ኢየሱስ ክርስቶስ በተወለደ በ40 ቀኑ ወደ ቤተ መቅደስ የገባበት ዕለት ስለሆነ ልደተ ስምዖን፣ የስምዖን የልደት ቀን ተብሎ ይከበራልና ለምንድን ነው የስምዖን ልደት ተብሎ የሚከበርበት? መድኃኒታችን ኢየሱስ ክርስቶስስ ወደ ቤተ መቅደስ ለምን ገባ? መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ በገባ ጊዜስ የተፈጸመው ታሪካዊ ክስተት ምን ነበረ? በጥቅሉ ስለ ድንግል ማርያም ድንግልና የምትጠራጠሩ ከአረጋዊ ስምዖን ተማሩ የሚል የትምህርት ጊዜያችን ነው። ሁላችሁም በያላችሁበት ሆናችሁ ሰደቲውን እስከ መጨረሻው እንድትከታተሉ በአክብሮት እጋብዛለሁ። እንግዲህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ስለሆነ ሁለት ሕጎችን ፈጽሟል። አንደኛው ሕግ ሕገ ተፈጥሮ የሚባለው ነው፣ ወይም ደግሞ ሕግ ጠባያዊ ይባላል። ይሄ ምንድን ነው ከተባለ በየጥቂቱ ማደግ፣ ይሄ ምን ይባላል? ተፈጥሯዊ ሕግ ነው። አንድ ሰው እለቱን ተጸንሶ እለቱን አድጎ እለቱን ሸምግሎ እለቱን አይሞትም። የግድ በየጥቂቱ ነው የሚያድገው። ማለት ከእናት ደም ከአባት ዘር ከተከፈለ በኋላ ከዛ በ40 ቀን ተስሎተ መልክ ከተሳለለት በኋላ በየጥቂቱ እያደገ እያደገ ወንድ ከሆነ 9 ወር ከ5 ቀን፣ ሴት ከሆነች ደግሞ 9 ወር በማህፀን ይቆያሉ ማለት ነው። ከዚያም በኋላ መወለድ ነው። ከተወለዱ በኋላ አሁንም በየጥቂቱ ነው የሚያድጉት። መድኃኒታችን ኢየሱስ ክርስቶስን ሰው ስለሆነ አይ እኔ እኮ አምላክ ነኝ፣ ፈጣሪ ነኝ፣ ዕለቱን ተጸንሼ ዕለቱን ተወልጄ ዕለቱን 30 ዓመት ሞልቶኝ ተጠምቄ ተሰቅዬ አዳምን ላድነው አላለም። ሰው ስለሆነ ይሄ ደግሞ የተፈጥሮ ሕግ የሰው ሕግ ስለሆነ ማንም ሰው ሊያደርገው የሚገባ ጉዳይ ስለነበረ መድኃኒታችን ኢየሱስ ክርስቶስ በእመቤታችን 9 ወር ከ5 ቀን በማህፀኗ ቆይቶ ከዛም ተወልዶ በቤተልሔም በከብቶች በረት በየጥቂቱ እያደገ እያነጠሰ እያለቀሰ ሰው ሊፈጽመው የሚገባውን ሕገ ተፈጥሮን ጠብቆ መድኃኒታችን ኢየሱስ ክርስቶስ ይህንን ሕግ ፈጽሟል ማለት ነው። ሁለተኛው ሕግ ሕገ መጽሐፋዊ ይባላል። ሕገ መጽሐፋዊ ማለት በመጽሐፍ የተጻፈውን ሕግ መፈጸም ማለት ነው። ይህንንም መድኃኒታችን ኢየሱስ ክርስቶስ አይ እኔ አምላክ ነኝ፣ ፈጣሪ ነኝ፣ ሕግን የሰራው ነኝና ሕግ አልፈጽምም አላለም። ልክ የተፈጥሮን ሕግ እንደጠበቀና እንደፈጸመ ሁሉ የመጽሐፍንም ሕግ ጠብቋል ወይም ፈጽሞ እንመለከተዋለን። የምን በብሉይ ኪዳን ሕጎች መድኃኒታችን ኢየሱስ ክርስቶስ ይህንን በተወለደ በ8 ቀኑ፣ ልብ በሉ፣ በስንት ቀኑ ነው ያልኳችሁ? በ8 ቀኑ ወደ ግዝረት ቤት ሂዷል። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ደሙ የሚፈሰው በዕለተ ዓርብ ስለሆነ ሲገረዝ በግብረ አምላካዊ ምን ማለት ነው? የሰው እጅ ሳያርፍበት የሰው ምላጭ ሳያርፍበት ተገረዘ። ይህም የሆነበት ምስጢሩ ምንድን ነው ከተባለ ደሙ የክርስቶስ ደም የሚፈሰው በዕለተ ዓርብ ነው። የክርስቶስ ደም ሲፈስ ደግሞ ድነተ ዓለም ይፈጸማልና በዚህ ምክንያት በአምላካዊ ጥበብ ልክ በድንግልና እንደተጸነሰ ያለ ወንድ ዘር እንደተጸነሰ ሲገረዝ ያለ ሰው እጅ ነው የተገረዘው። ይሄ ድንቅ የሚባል ምስጢር ነው። ጥር 6 ቀን የዕለቱን ስንክሳር ብታነቡት በሚገባ ግልጽ አድርጎ ያስቀምጥላችኋል። አንደኛው ይሄ ነው የመጽሐፉ ሕግ። ሁለተኛው ሕግ በዘሌዋውያን መጽሐፍ ምዕራፍ 12 ከቁጥር 1 ጀምረን ስንመለከት ወንዶች በተወለዱ በ40 ቀናቸው፣ ሴቶች ደግሞ በተወለዱ በ80 ቀናቸው ወደ ቤተ መቅደስ ይሄዳሉ። ወደ ቤተ መቅደስ ሲሄዱም ደግሞ የሚይዙት አለ። እሱም እንደየችሎታቸው ለመስዋዕት የሚሆን ምናልባት የሌለው ሰው ከሆነ እስከ ዋኖስ እስከ ርግብ ድረስ ማምጣት ይችላል። ያለው ግን በግ ይዞ መምጣት ይችላል። እና በዚህ ስርዓት መሰረት መድኃኒታችን ኢየሱስ ክርስቶስ የተወለደው ታኅሳስ 29 ቀን ነው። የካቲት 8 ቀን ዮሴፍና ድንግል ማርያም ኢየሱስ ክርስቶስን ወደ ቤተ መቅደስ ይዘውት ሂደዋል። እና ወደ ቤተ መቅደስ ይዘውት በሄዱ ጊዜ የተፈጸመ አንድ አስገራሚ ታሪክ አለ። በዋናነት እኔ መናገር የፈለኩት ስለሱ ታሪክ ነው። አረጋዊ ስምዖን ሲባል ሁላችሁም ታውቁታላችሁ። አረጋዊ ስምዖን ማለት እንደው ታሪኩን ባጭር ወንጌላዊ ቅዱስ ሉቃስ ጽፎልናል። የሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ ጀምራችሁ ስትመለከቱት ወሀሎ አሐዱ ብእሲ በኢየሩሳሌም ዘስሙ ስምዖን ወውእቱ ጻድቅ ወየዋህ ወይሴፎ ይርአይ መድኃኒቶሙ ወፍሥሓሆሙ ለእስራኤል። በኢየሩሳሌም ስሙ ስምዖን የሚባል አንድ ሰው ነበረ ይለናል። ምን አይነት ሰው እንደነበረ ሉቃስ ሲጽፍልን ጻድቅ ይለዋል፣ እውነተኛ። በጣም የሚገርም ገለጻ ነው። እውነት በጠፋበት ዓለም እውነተኛ ሆኖ የነበረ እንደነበረ ነው መጽሐፍ የሚነግረን። አሁን ዓለማችን ላይ እውነት ጠፍታለች፣ እውነተኛም እየጠፋ ነው። ስራ ቦታችን ላይ ሐሰት ነው። ቤታችን ላይ ሐሰት ነው። ትምህርት ቦታ ላይ ሐሰት ነው። እውነትን የት እንፈልጋት? እውነት የጠፋችበት ዘመን ነው እና እሱ ግን እውነተኛ ይለዋል። በተለይ ኢየሩሳሌም ልብ በሉ፣ ክርስቶስ በተወለደበት ወራት የነበሩ ሐሰተኞችን ታውቃላችሁ። ጸሐፍት፣ ፈሪሳውያን፣ አይሁድ ክርስቶስን አንቀበልም እያሉ ያላደረገውን ይሄማ ሰንበትን እየሻረ ነው እያሉ የማይሰሩት ስራ ነበረ እንዴ? አልነበረም። እና በዛ በኢየሩሳሌም ግን አንድ ሰው ነበረ ይለዋል መጽሐፉ ሲናገር። ምን አይነት ሰው ስንለው እውነተኛ ሰው። ዛሬስ በሀገራችን በኢትዮጵያ ስንት እውነተኛ አለን? በመስሪያ ቤታችን ስንት እውነተኛ አለ? በቤታችን በቤተሰባችን ስንት እውነተኛ አለ? አንድ ሰው እንደነበረ የተናገረበት ምክንያት ከአይሁድ በተለየ መልኩ ለመግለጽ ስለፈለገ ነው። እና ይሄ ሰው ምንድን ነው? እውነተኛ ነው። ከዛስ የዋህ ነው ይለዋል። የዋህ ማለት በእርግጥ እንደየአገባቡ ይተረጎማል። ንግግሩ ቅን፣ ሀዳጊ በቀል፣ በቀልን የሚተው፣ በቀል እያሰበ ሰውን የማይጠላ ማለት ነው። እና ወውእቱ ጻድቅ ወየዋህ ይለዋል። የዋህ ሀዳጊ በቀል ይቅር የሚል ብሎ ይገልጸዋል። ከዛስ ወይሴፎ ይርአይ መድኃኒቶሙ ወፍሥሓሆሙ ለእስራኤል፣ የእስራኤልን መዳን ይጠባበቅ ነበረ። እግዚአብሔር እስራኤልን መቼ ነው የሚያድናቸው? ለአባቶቻችን ለነቢያት በትንቢት ነግሯቸዋል። ለአባቶቻችን ለነቢያት ለቀደምት አበው ቃል ኪዳን ገብቶላቸዋል። እሱ መቼ ይሆን የሚፈጸም እያለ ይጠባበቅ ነበረ። የሚገርመው ነገር ወመንፈስ ቅዱስ ላዕሌሁ፣ መንፈስ ቅዱስም አድሮበት ነበር ይላል። ምክንያቱም መንፈስ ቅዱስ በእንደዚህ አይነት ሰው ነው የሚያድረው። እውነተኛ ስለሆነ፣ ሀዳጌ በቀል ቅን ስለሆነ፣ የሰዎችን ሞት ውድቀት ሳይሆን መጽናናታቸውን ድነታቸውን ይመኝ ስለነበረ መንፈስ ቅዱስ ያደረበት ሰው ነበረ። ወአርአዮ መንፈስ ቅዱስ ከመ ኢይመውት ዘእንበለ ይርአይ መሲሖ ለእግዚአብሔር፣ በእግዚአብሔር የተቀባውን ሳያይ እንዳይሞት መንፈስ ቅዱስ ነግሮት ነበር። አሁን እዚህ ጋር ነው አንድ ታሪክ ልነግራችሁ የፈለኩት። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባታችን አዳም በተፈጠረ በ5200 ፍዳ ዓመተ ኩነኔ ብለን ልንወስደው እንችላለን የነበረ ሰው እንደነበረ ነው መጽሐፍ የሚናገረው። እና በዛ ዘመን በጥሊሞስ የተባለ አንድ ንጉሥ ነገሰ። በአይሁድ ላይ እጅግ በጣም የሰለጠነ፣ አባቶች ሲናገሩ በትርጓሜ እንዳስቀመጡት ይህንን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ የገዛ ታላቅ ንጉሥ ነው። እና ከገናነቱ የተነሳ ሊቃውንትን ሰብስቦ እኔ ምን ላድርግ፣ ሁሉን እንደሚገባ እያስተዳደርኩ ነው፣ ምከሩኝ ብሎ ጠየቃቸው ይላል። ማማከር ጥሩ ነው። ከዛውም ዘንድ ሊቃውንትን መጠየቅ ተገቢ ነው። ከዛ ምን አሉት? አይ እንደዚያ ከሆነ በጣም ጥሩ፣ ብሉይ ኪዳን መጻሕፍት አሉ። እነሱ በጣም ብዙ ጥበብና ቁም ነገር አለባቸው። እነሱን ለምን ከዕብራይስጥ ወደ ጽርዕ ወይም ወደ ግሪክ ለምን አታስተረጉም ብለው አማከሩ። ከዚህም በኋላ መጻሕፍቱንና መጻሕፍቱን የሚያውቁትን ምሁራንን ከይሁዳ ከኢየሩሳሌም አካባቢ ሰብስቦ እንዲመጡ አደረገ። 70 ያክል ሊቃውንት እና የብሉይ ኪዳን መጻሕፍት ጭምር ማለት ነው መጡለት። ከዛ ሁለቱን በአንድ ድንኳን ውስጥ አስቀምጦ የሚለላካቸው ረድ አገልጋይ ሰጥቶ በሉ የብሉይ ኪዳን መጻሕፍትን ከዕብራይስጥ ወደ ግሪክ ተርጉሙልኝ፣ መልሱልኝ፣ ከቋንቋ ወደ ቋንቋ ማለት ነው ብሎ ነገራቸው ይለናል። አሁን እዚህ ጋር የዕለቱን ስንክሳር ስትመለከቱት የመንፈስ ቅዱስ ስራ ነው።
ከዕብራይስጥ ወደ ግሪክ እንዲተረጎም ያደረገው። ምክንያቱም በዕብራይስጥ ብቻ ተጽፎ ቢቀር ኖሮ አይሁድ የዕብራይስጡን መጽሐፍ ሲያጠፉት የሚመሰክር መጽሐፍ አይገኝም ነበረ። ግን የዕብራይስጡን ሲያጠፉት፣ ሲሰርዙት፣ ሲደልዙት የግሪኩ ወይም በጽርዕ የተጻፈው ምስክር እንዲሆንባቸው መንፈስ ቅዱስ በተለየ ጥበቡ ይህንን ስራ እንዲሰራ አደረገው ይላሉ። ከዚህም በኋላ ሁሉም በየድንኳናቸው ሆነው መጻሕፍቱን ተሰጥቷቸው አገልጋይ ተሰጥቷቸው መተርጎም በሚጀምሩበት ሰዓት አረጋዊ ስምዖን የተባለው ማለት ነው፣ እሱ የኢሳይያስን መጽሐፍ እንዲተረጉም ደረሰው ማለት ነው። ከዛ የኢሳይያስን መጽሐፍ እየተረጎመ እየተረጎመ ምዕራፍ 7 ቁጥር 14 ላይ ሲደርስ አንድ አደገኛ የሆነ የእግዚአብሔር ቃል ገጠመው። ማለትም በዘመኑ እንዴት ሊሆን ይችላል የሚል ጥያቄ የሚያስነሳ፣ በዘመኑ ብቻ አይደለም፣ ዛሬም ድረስ ለብዙዎቹ ጥያቄ የሆነው፣ ለብዙዎች መሰናክልም የሆነው የእግዚአብሔር ቃል ሲመለከት እንዲህ ይላል፣ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ጌታ ራሱ ምልክት ይሰጣችኋል አለ። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለው ይሄ በዕብራይስጥ ነው የተጻፈ። ከዛ አረጋዊ ስምዖን ወደ ግሪክ ሲተረጉም ግራ ገባው። እንዴት ድንግል ትጸንሳለች? እንዴት? ከዚህ በፊት ድንግል ሴት ያለ ወንድ ዘር በድንግልና ጸንሳ አታውቅም። ወደፊትስ እንዴት ሊሆን ይችላል? ይሄ ነገር ከሕገ ተፈጥሮ አንጻር እንዴት ይታያል? እኔ እንኳን ልቀበለው፣ እግዚአብሔር ሁሉን ማድረግ ይችላልና፣ እኔ እንኳን ተቀብዬ ብጽፈው የአሕዛብ ንጉሥ፣ በጥሌሞስ ማለት የአሕዛብ ንጉሥ እንዴት ሊያምነኝ ይችላል? እንዴት ሊቀበለኝ ይችላል? የሚለው ነበር ጭንቀት የሆነ። እንዴት አድርጌ ላሳምነው? በነገራችን ላይ ይህንን የመጽሐፍ ቅዱስ ክፍል ስትመለከቱት በሚያሳዝን ሁኔታ የተለያዩ ሰዎች የራሳቸውን ምልከታ አስቀምጠዋል። አንድ አዲስ ዓለም ትርጉም የሚል የመጽሐፍ ቅዱስ አለ። የይሖዋ ምስክሮች የሚባሉት የጻፉት ነው። እና ይህንን ድንግል ትጸንሳለች የሚለውን ምን ብለው ቀይረዋል? ወጣቷ ትጸንሳለች ብለውታል። ልብ በሉ። ወጣቷ ትጸንሳለች ማለትና ድንግል ትጸንሳለች ማለት ይለያያል። ሲጀመር የወጣት ሴት ልጅ መጽነስ ምልክት አይሆንም። ብዙ ወጣቶች ጸንሰው አይደል? እናውቃቸዋለን። ብዙ ወጣቶች ወልደው አይደል? መጽሐፉ ግን ሲጀምር ከላይ ምልክት ነው የሚለው። ጌታ ራሱ ምን ይሰጣቸዋል? ምልክት ይሰጣቸዋል። ምልክት ማለት የተለየ ነገር፣ በግዕዙ ተአምር ማለት ትእምርተ ምልክት ይሰጣቸዋል የተባለ። እና ሰዎች ግን ለአእምሯቸው ስለከበዳቸው ይሄ እንዴት ሊሆን ይችላል በሚል በራሳቸው ፍላጎት ድንግል የሚለውን ወጣቷ ብለው ተርጉመውት እናገኛለን። ሌሎች የተለያየ ሀሳብ አስቀምጠዋል። እና እዚህ ጋር ነበረ አረጋዊ ስምዖን እንዴት ብዬ ድንግል ብዬ ጽፈዋለሁ? አይ ወለት ልበለው። ወለት ማለት ሴት ልጅ ማለት ነው ሲተረጎም በግዕዙ። ሴት ልጅ ልበለው። እንዴ ሴት ልጅስ ምልክት ትሆናለች እንዴ? ጌታ ራሱ ምልክት ይሰጣቸዋል ነው የሚለው። ስለዚህ ሴት ልጅ ትጸንሳለች ቢባል ምልክት አይሆንም። ምክንያቱም ከድንግል ማርያም በፊት ብዙ ሴት ልጆች ወልደዋል። ከዛም በኋላም ወልደዋል። ምልክት አይሆንም። እሱ ግን ለአሕዛቡ ንጉሥ ለማስረዳት እንዲመቸው ምን ለማለት ነበር የፈለገው? ድንግል የሚለውን ወለት ትጸንስ፣ ሴት ልጅ ትወልዳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትጸንሳለች፣ ትወልዳለች ብዬ ልጻፍ አለ። ጻፈ። ወዲያውኑ እግዚአብሔር መንፈስ ቅዱስ እንቅልፍ እንቅልፍ እንዲለው አደረገና እንቅልፍ እንቅልፍ አለው። ወዲያውኑ ተኛ። የእግዚአብሔር መልአክ ሴት ልጅ ትጸንሳለች የሚለውን ፍቆ ድንግል ትጸንሳለች ብሎ ጻፈበት። ሲነቃ ተመልሶ ድንግል ተብሏል። እንዴ ምንድን ነው ብሎ እንደገና አሁንም ፋቅ አድርጎ ወለት ሴት ልጅ ትጸንሳለች አለ። እንቅልፍ አለ እንቅልፍ አለው፣ ወዲያው ተኛ። የእግዚአብሔር መልአክ አሁንም እንደ ቀድሞ ወለት የሚለውን ድንግል ብሎ ጻፈበት። በሶስተኛ ደረጃ ነቅቶ ሊፍቅ ሲል ነው ተው እሱ የተጠራጠረውን ሳታይ አትሞትም የተባለ። ለዚያ ነው የሉቃስ ወንጌል ምዕራፍ 2 ቁጥር 25 ጀምረን ስንመለከት እንዳየነው ወአርአዮ መንፈስ ቅዱስ ከመ ኢይመውት ዘእንበለ ይርአይ መሲሖ ለእግዚአብሔር፣ በእግዚአብሔር የተቀባውን ሳያይ እንዳይሞት መንፈስ ቅዱስ አስረድቶት ነበር፣ ተናግሮት ነበር ያለው ይሄ በምን ምክንያት? ይሄንን ልፍቅ ነው ሲል ተው አትፋቀው፣ የተጠራጠርከውን ነገር በዓይን ታያለህ ተብሎ ነው ማለት ነው። ስለዚህ ያ ነገር እስኪፈጸም ድረስ አረጋዊ ስምዖን 300 ዓመት ሸምግሎ አርጅቶ ባልጋ ተኝቶ ይኖር ነበረ። መድኃኒታችን ኢየሱስ ክርስቶስ በተወለደበት በ40ኛው ቀን ወደ ቤተ መቅደስ፣ ቀደም እንዳልኳችሁ የመጽሐፉን ሕግ ለመፈጸም በሄደ ጊዜ ይሄ አረጋዊ ስምዖን አገኘውና ታቀፈው ይላል። እቅፍ አድርጎ ይዞ ምን አለ? ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ ዘአስተዳሎከ ቅድመ ኩሉ ሕዝብከ። ዛሬ ባሪያህን ታሰናብተው ዘንድ ይገባል፣ በሰላም አሰናብተው፣ ምክንያቱም ዓይኖቼ ማዳንህን አይተዋልና እያለ ሲናገር እናገኘዋለን። እና መድኃኒታችን ኢየሱስ ክርስቶስን በታቀፈበት ሰዓት ከበሽታው እንደተፈወሰ፣ ከነበረበት ብሌት ዝገት ሁሉ እንደ ሕፃን እንደጎለመሰ የቤተ ክርስቲያናችን የታሪክ መጻሕፍት ይናገራሉ። እና በዛሬው ዕለት መድኃኒታችን ኢየሱስ ክርስቶስ የብሉይ ኪዳኑን የተጻፈ ሕግ ለመፈጸም ብሎ ወደ ቤተ መቅደስ የገባበት ቀን ነው። እና ለዛ ነው ልደተ ስምዖን የተባለበት ምክንያትም ስምዖን ኢየሱስ ክርስቶስን በዓይኑ ያየበት፣ ያን የተጠራጠረውን እንዴት ድንግል ትጸንሳለች የሚለው ያጠራጠረው፣ እኔ እንኳን ብረዳው የአሕዛብ ንጉሥ እንዴት ይረዳልኛል ብሎ የተጨነቀው አረጋዊ ስምዖን በማየቱ ተደስቶ አሰናብተኝ፣ በቃ ካሁን በኋላ ልሙት ብሎ የተናገረበት ቀን ነው። እና የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እኛም መድኃኒታችን ኢየሱስ ክርስቶስን እንድንዋሃደው ልክ ስምዖን እንዳቀፈው እንደ ስምዖን ልንሆን ይገባል። ምን አይነት ነበር ስምዖን? ቀደም እንዳልኳችሁ እውነተኞች ልንሆን። ሰው ለገንዘብ ብሎ እየዋሸ ነው፣ ለስልጣን ብሎ እየዋሸ ነው፣ ለዝና ብሎ እየዋሸ ነው። በተለይ ይሄ ቲክቶክ ዓለም ደግሞ እንድንዋሽ መገናኛ ብዙኃኑን ተጠቅመን ሌላ ቦታ እያለን እዚህ ቦታ ነው ያለን እንድንል ስማችንን ቀይረን እንድናጭበረብር እያደረገ ነው። ነገር ግን ሐሰት አያስኮንንም ተብላችኋል። አንዳንድ ጊዜ ሐሰት ተደጋግሞ ሲነገር እንደማያስኮንን እያየ ነው እንደ እየለመድ ነው የመጣን ይመስለኛል። ሐሰት ሐሰት ነው። ሐሰት ቢመክሩት አይሆንም እውነት ይላሉ አበው። ሐሰት ተናገርን ማለት ደግሞ የማን ልጆች ነን? የዲያብሎስ ልጆች ነን። ምክንያቱም አቡሃ ለሐሰት የሐሰት አባቷ ዲያብሎስ ስለሆነ ቀላል ኃጢአትም አይደለም። በዮሐንስ ራእይ ምዕራፍ 22 ቁጥር 15 ላይ አምስቱ ውሾች ከመንግስተ ሰማያት ሲወጡ አየሁ ይላል ዮሐንስ በራእይ። አምስቱ ውሾች ያልካቸው እነማን ናቸው ስንለው አስማተኞች፣ ጣዖትን የሚያመልኩ፣ ነፍሰ ገዳዮች፣ ሴሰኞች፣ ሐሰትን የሚወዱና የሚያደርጉ እነዚህን ነው ይለናል። ዳዊትም በመዝሙሩ ወሐሰት ርእሰ አመፃ፣ የአመፃ ሁሉ አለቃው የኃጢአት ሁሉ ራስ ሐሰት ነው ይላል። እና ዛሬ ሐሰት የነገሰበት ዘመን እውነት የምትቀበርበት ጊዜ ላይ ስለደረስ እንደ ስምዖን እውነተኞች ነው። እውነተኛ ነበር፣ ጻድቅ ነበር ነው። ይሄንን መውሰድ ይኖርብናል። ምክንያቱም ክርስቶስን እንድንዋሃደው፣ ከክርስቶስ ጋር እንድንኖር፣ የክርስቶስ ልጆች እንድንሆን። እየዋሸን እየዋሸን ግን የክርስቶስ ልጆች ነን ብንል ውሸተኞች ነን። ምክንያቱም ሐሰትን ክርስቶስ አይወድም፣ የክርስቶስ ገንዘብም ስላልሆነ። ስለዚህ እንደ ስምዖን እውነተኞች ልንሆን ይገባል። ሁለተኛ ስምዖን ቀደም እንዳልኳችሁ ሀዳጌ በቀል ነበር። በቀልን ይቅር የሚል፣ ተበድሎ ይቅርታ የሚጠይቅ። ይሄ ማለት ሰዎች ምናልባት ባለማወቅ እኛን ሊያስከፉን ይችላሉ፣ ሊሰድቡን ይችላሉ፣ ሌላም ሌላም ሊያደርጉብን ይችላሉ። ግን ይቅር ማለት፣ ምክንያቱም እነሱን ይቅር ስንል እኛም ይቅር ስለምንባል ነው። በማቴዎስ ወንጌል ምዕራፍ 6 ላይ ለእመ ኀደግሙ ለሰብእ አበሳሆሙ፣ የሰዎችን ኃጢአት እናንተ ከተዋችሁ እኔም ደግሞ የእናንተን ኃጢአት እተውላችኋለሁ። ለዛ እኮ ነው በጸሎታችን ላይ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ብለን የምንናገረው። እኛ ይቅር ሳንል እግዚአብሔርን ይቅር በለን ብንል ግን እግዚአብሔር ይቅር አይልም፣ ተናግሯል። እግዚአብሔር ይቅር ካላለን እኛም ቅናት፣ ተንኮል፣ ሌላም ክፉ ነገር ይዘን ደግሞ ብንጾም፣ ብንጸልይ፣ ብንሰግድ፣ ብንመጸውት ደግሞ ዋጋችን ከንቱ ነው። ምክንያቱም መጽሐፍ ምን ይላል? እስመ ዘያነብር ቂመ ወበቀለ ውስተ ልቡ ኢክፍት ጸሎቱ ቅድመ እግዚአብሔር። በልቡ ቂምን ተንኮልን የሚያስቀምጥ ሰው ጸሎቱን እግዚአብሔር አይሰማውም። እግዚአብሔር ምን አይለው? አይቀበለውም። ጸሎቱ ለመስተበቀል ከመ ዘርእ ዘወድቀ ማእከለ አስዋክ። የቂመኛ ሰው ጸሎት በእሾህ መካከል እንደወደቀ ምንድን ነው የሚለው? ዘር ነው። በማቴዎስ ወንጌል ምዕራፍ 13 በምሳሌ ሲገለጥ አይታችሁታል። ጌታ ኢየሱስ ክርስቶስ አንድ ምሳሌ ተናገረ። ዘሪ ሊዘራ ወጣ። ሲዘራ አንዱ መንገድ ላይ ወደቀ፣ ወፎች መጥተው በሉት። ሁለተኛው ጭንጫማ ቦታ ላይ ወደቀ፣ ለጊዜው በቀለ፣ ፀሐይ ሲወጣ ግን ደረቀ፣ ምክንያቱም ስር ስለሌለው። ሶስተኛው በእሾህ መካከል ወደቀ እና በቀለ፣ ግን እንዳያፈራ በቀኝና በግራ እሾሁ አጣብቆ ያዘው ይላል።
ያም በምሳሌ ገልጾታል። ስለዚህ የቂመኛ ሰው ጸሎት ማለት በእሾህ መካከል የወደቀ ዘር ነው የሚመስለው ይላል። ምን ማለት ነው ስንለው ልክ በእሾህ መካከል የወደቀ ዘር በቅሎ ለፍሬ እንደማይደርስ ሁሉ የቂመኛም ሰው ጸሎት ምናልባት ሊያነበንበው ይችላል፣ ጸሎተኛ ሊባል ይችላል። አይ የእሱን ነገር ወይ ጸሎት እኮ ደስ ሲል ሊባል ይችላል። ግን እግዚአብሔር አይቀበለውም፣ ለፍሬ አያበቃምና ሀዳጊ በቀል መሆን መተው፣ ይቅርታን መልመድ፣ እንደ ክርስቶስ መሆን። ክርስቶስ እኮ እየቸነከሩት እየወጉት ነው አይደለ? አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ ይቅር በላቸው የሚያደርጉትን አያውቁምና ያለ። እንደ ቅዱስ እስጢፋኖስ በድንጋይ እንደ እባብ እየቀጠቀጡ እየወገሩ ምንድን ነው ያለው? ከአምላኩ ከኢየሱስ ክርስቶስ የተማረውን በተግባር የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸለየ ይላል። ለሚያሳድዷችሁ ጸልዩላችሁ ነው የተባለው። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች የዋህ ስንሆን ነው ክርስቶስ እኛ ጋር የሚሆነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 15 ላይ ኩኑ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ፣ እንደ እባብ ልባሞች እንደ ርግብ ደግሞ የዋሆች ሁኑ ተብለናል። ስለዚህ እንደ ርግብ የዋህ ስንሆን ነው የእግዚአብሔር ልጆች የምንሆነው፣ ከክርስቶስ ጋር የምንዋሃደው ማለት ነው። በሶስተኛ ደረጃ የእስራኤልን መጽናናት ሊያይ ይወድ ነበር። የእስራኤል ምናቸው መጽናናታቸውን ድህነታቸውን ነው የሚፈልገው። እኛ የወንድሞቻችንን ምንድን ነው የምንፈልገው? የብዙ ሰው የወንድሙን መውደቅ ማየት ይፈልጋል። ድህነቱን ማየት ይፈልጋል። ሞቱን ማየት ይፈልጋል። መቸገሩን ማየት ይፈልጋል። ይሄ ተገቢ አይደለም። የወንድማችንን መዳን ነው ማየት ያለብን፣ መጽደቅ ማየት። እስራኤል ሲጽናኑ ማየት ይፈልግ ነበረ። ማን? ስምዖን አረጋዊ። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እኛም የሰው ልጅ ሁሉ አምኖ ተጠምቆ የክርስቶስ ስጋና ደም ተቀብሎ ሕጉን ትእዛዙን እየጠበቀ እስከ መጨረሻው ጸንቶ ወደ እግዚአብሔር መንግስት ሲገባ ማየት መፈለግ አለብን እንጂ ሲራብ፣ ሲጠማ፣ ሲሰደድ፣ ሲፈናቀል፣ መከራ ሲደርስበት እንደሱ አይነት የኛ እይታ ከሆነ እኛ ሰዎች ሳንሆን ሰይጣን ሰይጣን ነው የሰዎችን መራብ፣ መጠማት፣ መሰደድ፣ መከራ መቀበል፣ ከእግዚአብሔር መንግስት መውጣት የሚፈልገው። እና ስምዖን እንደዚህ አይነት ባህሪ አልነበረውም ማለት ነው። ሌላው በዚህ ምክንያት ሶስት ነገሮችን አንስተናል። በዚህ ምክንያት ደግሞ መንፈስ ቅዱስ አድሮበታል። እውነተኛ ስለሆነ፣ ሀዳጌ በቀል ስለሆነ፣ ርግብ ስለሆነ እና የሰዎችን ድህነታቸውን ይፈልግ ስለነበር መንፈስ ቅዱስ ያደረበት። መንፈስ ቅዱስ የሚያድረው በነገራችን ላይ በእውነተኞች ሰዎች፣ የዋህ ቅን በሆኑ ሰዎች፣ ለሰው መልካም በሚያስቡ ሰዎች ላይ እንጂ በአጭበርባሪዎች፣ ለሰው ክፉ በሚመኙ፣ በተንኮለኞች መንፈስ ቅዱስ አያድርም። በእነዚያ የሚያድረው ምንድነው? ሰይጣን ነው፣ እርኩስ መንፈስ ነው። እና ስምዖን እንደዚህ አይነት ሰው ነበረ። በዚህ ምክንያት እንግዲህ ድንቅ የሆነ ምስጢር አይቷል። እሱም ደግሞ ትንቢትም ተናግሮ መጨረሻ ላይ ከዚህ ዓለም ተሰናብቷል። እና የተወደዳችሁ የእግዚአብሔር ቤተሰቦች በእውነት የእግዚአብሔር ማደሪያዎች ልንሆን ይገባል። የክፋት ማደሪያ፣ የሰይጣን ማደሪያ፣ የተንኮል ማደሪያ አንሆን። እኛ የመንፈስ ቅዱስ ማደሪያ እንድንሆን የተሰራነን፣ መስቀል ላይም ክርስቶስ ደሙን ያፈሰሰልን ስጋውን የቆረሰልን የመንፈስ ቅዱስ ማደሪያ እንድንሆን ነው የዛሬው መልእክታችን ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።